ዶክተር አብይን አንድ ሁለት ጊዜ ብቻ ነው ያየሁት።
ዶክተር አብይን personally አላውቀውም።
ብዙ ወጣቶች ፍላጎት ነበራቸው አቶ ዶክተር አብይ እንዲመረጡ እና ፍላጎታቸው የብዙዎቹ ማለት ነው፣ የሁሉም ወጣቶች ላይሆን ይችላል። ያ እንኳን ደስ አላችሁ እላቸዋለሁ ወጣቶቹም። በአንድ በኩል እሳቸውም ወጣት ናቸው። ከዚህ ከወጣት ትውልድ መገኘታቸው ደስ ይላል።
የተሻለ መልስ ሊሆን የሚችለው ማን ነው ተብሎ ነው ምርጫ የሚደረገው። በአንድነት በነገሮች ላይ ብዙ ተከራክረው ተዋቅረው እምንልሻለሁ እና መጨረሻ ላይ ኢህአዴግ has made a decision and I think ያ decision እኔ በዛሬው እይታዬ miracle ኡን deliver አድርጓል እላለሁ። ከዚህኛው የበለጠ miracle አሁን ይጠበቃል። ይሄኛው ምን ማለት ነው? ትልቁ miracle ዶክተር አብይን መምረጣቸው ብቻውን መልስ አይደለም።
የእሳቸው መመረጥ አንድ ነገር ሆኖ እዛ ውስጥ አስተዋጽኦ ያደርጋሉ። ነገር ግን ስራ የሚሰራው በአንድ ግለሰብ አይደለም። በብዙ የኮሚቴው ማነው የኢህአዴግ አባላት፣ የኢህአዴግ አመራር ተሳትፎ ነው በጋራ ውሳኔዎችም የሚደረጉት ስራም የሚሰራው እና እዛ ውስጥ ንቁ ተሳትፎ እንደሚያደርጉ ተስፋ አድርጋለሁ።
አሁን road map ምንድን ነው የኢትዮጵያ ሕዝብ የሚፈልገው የሚለውን ብዙ የተለያዩ መልሶች መስጠት ይቻላል። እኔም እንደ አንድ ግለሰብ ምንም እንኳ የተወሰነ የተመጠነም ቢሆን የኢትዮጵያ ሕዝብ ይፈልጋቸዋል ከምላቸው ብዙ ነገሮች ውስጥ አንዳንዶቹ ሁልጊዜም የሚነገሩ ናቸው። እውነተኛ ዴሞክራሲ ለኢትዮጵያ ሕዝብ ስመኝ ነው የኖርኩት። አገርም ውስጥ ይሁኑ ከሀገር ውጭም ይሁኑ የሚካፈሉበት all inclusive እንዲህ አይነቱን አሳታፊ ትክክለኛ ምርጫ የዛሬ 2 ዓመት ይደረጋል ብሎ ቆራጥ ውሳኔ አድርጎ እሱን እውን ለማድረግ action plan የምጠብቀው አሁን።
ብዙ ጊዜ የሚነሳው የህዝቡ ጥያቄ የማህበራዊ ችግሮች እንዳሉ፣ የኢኮኖሚ ችግሮች እንዳሉ ነው። ከየአካባቢው በየቴሌቪዥን እከታተላለሁ። እናንተም ሆነ ሌሎችም ሚዲያዎች እየተከታተሉ ህዝቡ ብሶቱን ሲያሰማ እናያለን። አዲሱ አመራር ይህንን መፍታት አለበት።
አሳታፊ መንግስት እስከሆነ ድረስ፣ አዳማጭ መንግስት እስከሆነ ድረስ immediately ካሁኑ ጀምሮ engaged ይሆናል። እያየነው፣ እየተነጋገርንበት፣ እየሰማን ምስጢር መሆን የለበትም። በግልጽ ምን ተደረገ፣ ምን ተሞከረ፣ ወዴት ነው የምንሄደው፣ እንዴት ነው የምንሄደው፣ ይህንን በግልጽ እያየን ከሆነ I think ይህንን ጊዜ ለዚህ አመራር እንሰጣለን ብዬ ነው የማስበው። ህዝቡም ቢሆን እንዴ ወጣቱ ከኛ የበለጠ እንዲያውም ፈጥኖ ነገሩ ሊገባው ይገባል፣ ይገባዋልን ብዬ ነው የማስበው።
መንግስት በበኩሉ ብዙ መስራት ይጠበቅበታል እና ሆኖም ግን ህዝቡ ጣት መቅሰር ብቻ አይደለም፣ መንግስት ይስራ መንግስት ይስራ ብቻ ሳይሆን ህዝቡም በሚችለው እና በሚጠበቅበት መንገድ ተባብሮ መስራት፣ ሀሳብንም በመስጠት ብቻ ሳይሆን በተግባርም መስራት አለበት ብዬ ነው የምገምተው።